ብዙ ሰዎች ለምን ጭፈራን እንደሚያበዙ፣ ቀልድን፣ መለፍለፍን አሊያም ደግሞ ሱሰኞች፣ ፋሽን ተከታዮች፣ ቁጦዎች፣ ያለልክ ተናጋሪዎች፣ ዘማውያን እንደሆኑ ሲጠየቁ ተፈጥሮዬ ሆኖብኝ ነው ይላሉ። ለመሆኑ ደካማ ጎኔ ተፈጥሮዬ ነው ማለት ይቻላልን? በሥላሴ ስም እናያለን። ተፈጥሮዬ ሆኖብኝ ነው የሚለው የተለመደ መልሳቸው ነው። የሚሰሩት ስራ ለጤናቸው፣ ለማህበራዊ ኑሯቸው፣ ለመንፈሳዊ ሕይወታቸው ጎጂ መሆኑን እየተረዱት ተፈጥሮዬ ነው በሚል አጉል ፈሊጥ ስህተታቸውን ለመሸፈን ይጥራሉ። ነገር ግን ተፈጥሯችን የሥላሴ አርአያ እንጂ የሰይጣን አምሳያ አይደለም። ለዚህ የተዳረግነው መጀመሪያ ማንነታችንን ስላጣነው ነው። የኛ ተፈጥሮ እግዚአብሔር ከሌሎች ፍጥረታት ለይቶ ያከበረው፣ በኋላም ብንጠፋ በደሙ የዋጀውና የቀደሰው ነው። እኛ የእግዚአብሔር ቤተ መቅደስ ነን። ሥጋውን ለመብላት ደሙን ለመጠጣት የታደልን፣ መንግስቱን ለመውረስ ታድመናል። የእግዚአብሔር ልጆችም ተብለናል። ታዲያ ለምንድን ነው በአርአያ ክብር የተቀመጠ ተፈጥሯችንን አዋርደን በመለኪያ ስር በጫት እግር የቀበርነው? የማይገባ ስድብ፣ አስደንጋጭ ቁጣ፣ እንስሳዊ ዝሙት የምንላበሰው? ደግሞስ ማሸነፍ ለምንችለው ኃጢአት እየተገዛን ተፈጥሮ የሆኑብኝ ነው ብለን ያለ ተፈጥሯችን የምንቀበለውስ ለምንድን ነው? አምና የተቀበልከውና እውነተኛ ተፈጥሮ ተለያይተዋልና ማንነትህን ፈልግ። አንተ የሥላሴ አርአያን የያዝክ በክርስቶስ ደም የተዋጀህ ክቡር ቅዱስና ታላቅ ፍጥረት ነህ። ዓለምን እንድትገዛ የተፈጠርክ፣ ቅጠላቅጠሉ፣ ወራጅ ፈሳሾቹ፣ ተቀዳጅ ፋሽኖቹ፣ ደራጊ ቀለሞች፣ ዳንሶች ከደቂቃ በኋላ የት እንደገቡ የማይታወቁት ስሜቶች ሊገዙህ የማይገባ ፍጡር እንድትሆን ትጋና ጸልይ። ታዲያ ምን ላድርግ? በቁጥጥራቸው ስር እኮ አድርገውኛል ትል ይሆናል። በመጀመሪያ አንተነትህን ፈልገው። ከተቀበርክበት የጫት ዙርባ፣ ከወሸክበት የነገር ቋት፣ ካሰርክበት የመለኪያ ፍቅር፣ ከጣልክበት የጉቦ ጫካ፣ ከወረወርክበት የትዕቢት ገደል አውጣው። አንተ ሁሉን ማድረግና ማሸነፍ የሚችለው የሕያው እግዚአብሔር ልጅ መሆንህን እመን። ብቻህን አለመሆንህን አስብ። እስራኤልን ከግብፅ በረሃ እስከ ከነዓን የመራ መልአክ፣ ዶኪማስን ከጉድ ያወጣች እመብርሃን፣ ዘወትር በእግዚአብሔር ፊት የሚቆሙ ቅዱሳን ስለ አንተ ይማልዱልሃል። አሁን ያለህበት ዲያብሎስ ያከናነበህ አንተም ሳትሆን ተፈጥሮዬ ነው ብለህ የተቀበልከው እኩይ ክፉ ምግባርና የተበላሸ ሕይወት ለመለወጥ ቁረጥ። አትወላውል፣ ኃጢአትንም አታጣጥመው። እስኪ ልብ ብለህ ተመልከት። የዕድሜህን አብዛኛውን ክፍል በኃጢአት ጨርሰህ ወደ ገሃነም በመውረድ ስለ ዓለማዊ ሕይወትህ መበላሸቱ ሊወጣበት ከማይችለው ወጥመድ መግባቱን ተመልከት። ታዲያ አሁን እኔ መለወጥ እችላለሁ ትለኝ ይሆናል። አዎ በደንብ እልሃለሁ። ከአንጀት ካለቀሱ እንባ አይገድም ነውና ብዙ ሰዎች እኮ በማይረባ ልማድና ሱስ የተለወጠ ሕይወታቸውን እየለወጡ በሕሊና ተሐድሶ ለቅድስና በቅተዋል። እስኪ እንያቸው። ለምሳሌ ማርያም እንተ እፍረት ማርያም እንተ እፍረት የዝሙት ሕይወቷን ጠልታ ወደ መድኃኒታችን መጣች። ሽቶዋን አርከፍክፋ እንባዋን አፈሰሰች። ምሕረት ተቀብላ ሕይወቷን ለወጠች። ከቅዱሳን አንስት ተቆጥራ የማይቀሟትን በጎ ዕድል መረጠች ተባለላት። ሌላው ሙሴ ጸሊም ነው። አምልኮተ እግዚአብሔር የሌለው የአካባቢውን ሕዝብ ሁሉ ያስቸገረ ሰው ነበር። በኋላ ግን በመነኮሳት ሕይወት ተስቦ ወደ ገዳም በመግባት ሕይወቱን ለወጠ። በትሕትናው በደግነቱ እስኪደነቅ ድረስ በመጨረሻም በሰማዕትነት አረፈ። ዛሬ በቅድስት ቤተ ክርስቲያን ሰኔ 24 ቀን በየዓመቱ በዓሉ ይታሰብለታል። ሌላ ምሳሌ ማርያም ግብፃዊት ከልጅነቷ ጀምራ ዘማዊ ነበረች። ነገር ግን በኋላ ዘመን ንስሐ ገብታ በገዳመ ዮርዳኖስ በምናኔ ኑሮዋን አሳለፈች። ያቺ ዘማዊ ሴት የጾም የተጋድሎ ሰው ሆነች። መጀመሪያ ራሷን በኋላም ዲያብሎስን አሸነፈች። ዛሬ በስሟ ታላቅ ገዳም ታነጸላት። ሚያዝያ 6 ቀን መታሰቢያ በዓሏ ይደረጋል። ሌላው ምሳሌ ፈያታዊ ዘየማን። ፈያታዊ ዘየማን ዕድሜውን በዘረፋ በሽፍታነት የፈጸመ ሰው ነበር። ነገር ግን በመጨረሻዋ ሰዓት ወደ ልቡ ተመለሰ፣ ኃጢአቱንም አመነ። ስለዚህም ስርየተ ኃጢአትንና ሰማያዊ መንግስትን ከጌታ ለመነ። እነሆ ዛሬ ከነ አብርሃም ከነ ይስሐቅ ከነ ያዕቆብ ጋር በገነት ይኖራል። እልሃለሁ አሁንም ተስፋ አትቁረጥ። እንግዲህ ለንስሐ ተስፋ የለኝም፣ አርጅቻለሁ፣ ዋጋ የለኝም፣ ጊዜ አልቋል እያልክ ራስን የበለጠ አትግደለው። ከላይ እንደተጠቀሱት ቅዱሳን ቁረጥና ወደ እግዚአብሔር ቅረብ። ያ የተዋሃደህ መጥፎ ጠባይህ እምቢ ብሎ ቢያስቸግርህ እንኳን አንድ ቀን ማሸነፍህ አይቀርም። ዘወትር የምትንጠባጠብ የውሃ ጠብታ አለትን ትሰብራለች። ያለመታከት ከጸለይክ፣ ከተማረክ፣ ንስሐ ከገባህ አለቱ ኃጢአትህ ይሰበራል። እግዚአብሔር የቅዱሳኑን ምልጃ ተቀብሎ ሕይወትን ይለውጠዋል። ነገር ግን ተፈጥሮዬ ነው ብለህ ኃጢአትህን አትቀበለው። አንተ የሕያው የእግዚአብሔር ቤተ መቅደስ ነህና። የአንተ ሕይወትና ኑሮ ስኬታማ፣ ፍሬያማ፣ ውጤታማ እየሆነ ሲሄድ ወላጆች በአንተ ደስ ይላቸዋል፣ ልባቸውንም ሐሴት ይሞላዋል፣ በልጃቸው ኩራት ይሰማቸዋል። ለዚህ ነው ጠቢቡ ሰለሞን ጠቢብ ልጅ አባቱን ደስ ያሰኛል፣ ሰነፍ ልጅ ግን ለእናቱ ሐዘን ነው ያለው። በመንፈሳዊ ሕይወት ስትበረታ ደግሞ ጠባይህ፣ ምግባርህ፣ ለሰው ያለ አክብሮት መንፈሳዊ ሲሆን አበው ሲያመሰግኑህ፣ ቤተ ክርስቲያን ስትኮራብህ፣ ያን ጊዜ የጻድቅ አባት እጅግ ደስ ይለዋል። ጠቢብም ሐሴትን ያደርጋል፣ ያገኛል። ነገር ግን ሰነፍና ደካማ፣ በሰፈሩ እኩይ ምግባር የተጠላ፣ በሥራ መስክ በሥራ ባልደረቦች ዘንድ በስልቹነትህ በጉቦኛነትህ የተመረሩህ፣ ሕዝቡ ከይሲ ስራህን የጠላብህ ከሆንክ ወላጆችህ ያፍራሉ፣ ይጸጸታሉ፣ አንገታቸውንም ይደፋሉ፣ የሚደበቁበትም ዋሻ ይሸሻሉ። ሰነፍ ልጅ ለአባቱ ጸጸት ነውና ይላል ምሳሌ 17 ከቁጥር 25። ሰነፍን የሚወልድ ሐዘን ይሆንበታል ይላል። ቅዱሳት መጻሕፍት በልጆቻቸው ደስ ስለተሰኙና ስላዘኑ ወላጆች ይነግሩናል። ሳሙኤል ለሐና፣ ዮሴፍ ለራሔል፣ ጌታችን ለእመቤታችን ደስታ ሆኗቸዋል። በሌላው በኩል ደግሞ ኤሳው ባገባቸው ሚስቶች የይስሐቅንና የርብቃን ልብ ያሳዝን ነበር። ምክንያቱም ከእግዚአብሔር ሕግ ውጭ አረማውያን ሴቶችን በማግባቱ።
ወንድሜ ሆይ ለወላጆችህ ከበሬታ ይኑርህ። እናትህ ለ9 ወር የተሸከመች ታላቅ ሆነህ እስክትታይ ለአንተ ያደረገችልህን እንክብካቤ እስኪ አስበው። በእነዚያ ባልጠነከርክባቸው ዓመታት ለአንተ ግድ የለሽ ብትሆን ኖሮ የአንተ ጤንነት፣ ስነ አእምሮአዊ ብልጽግና፣ አካላዊ ብቃትህ ባጭሩ ቀጭጭብህ ነበር። አባትህ ለአንተ ሲል ጉልበቱን ጨረሰ። ለምግብህ፣ ለልብስህ፣ ለትምህርትህ፣ ለቤትህ፣ ለመዝናኛህና ለመሳሰሉ ላቡን አንጠበጠበ። ከዚያ በላይ ዋጋ ሊተመንለት የማይችል አባታዊ ፍቅሩን መግቦ አሳደገ። ስለዚህ ከልብህ ልታከብራቸው ይገባሃል። ዛሬ ቢያስቀይሙ እንኳን አንተ ለዛሬው ማንነት ያበቁ እነርሱ ናቸውና ውለታቸውን አትርሳ። አንተን ራስን መቀየም ለምታውቅበት ዕድሜ ያበቃ እርሱ ልፋት እንጂ የአንተ ጥረት ብቻ አይደለም። በየትኛውም ደረጃ ብትሆን ከበሬታህን ለእነርሱ ስጥ። ንጉሥ ሰለሞንን እንመልከት። በዙፋኑ ላይ ተቀምጦ እያለ እናቱ ወደ እርሱ መጣች። በዚያን ጊዜ ንጉሥ ሰለሞን ሊቀበላት ከዙፋኑ ተነሳ። ወንበር አስመጥቶም በቀኙ አስቀመጣት። ሰለሞን ከዙፋኑ በመነሳቱ ክብሩ አልቀነሰበትም። እንዲያውም እናቱን በማክበሩ በረከተ እግዚአብሔር ተጨመረለት እንጂ። ወንድሞችህ ምን ያክል ጎስቋላና ያልተማሩ ቢሆኑ አትፈርባቸው። ዮሴፍ ወልደ ያዕቆብ በግብፅ ምድር የታወቀ ከፈርዖን በታች ገዥ ነበር። ግብፃውያንም የሚያከብሩት የሚፈሩት ሰው ነበር። ዮሴፍ ግን አባቱን አላፈረበትም። በሚገባቸው ስትረዳቸው። ሐዋርያው ቅዱስ ጳውሎስ እንዲህ ያስተምረናል። ነገር ግን የእርሱ ስለሆኑት ይልቁንም ስለ ቤተሰቦቹ የማያስብ ማንም ቢሆን ሃይማኖትን የካደ ከማያምን ሰው ይልቅ የከፋ ነው ይላል። አንደኛ ጢሞቴዎስ 5 ከቁጥር 8። አንተን በልጅነትህ ልዩ ጥንቃቄና እንክብካቤ እንዳደረጉልህ ሁሉ አንተ ደግሞ ከዚያ በላይ በእርጅናቸው ወራት ልትንከባከባቸው ይገባሃል። ምክንያቱም ያኔ የወላጆቹ ጫና ቀላል ነበር። ምናልባትም አንድ ወይንም ሁለት ቢኖራቸው ነው። ዛሬ ግን ግማሾቹ ሊያገቡ ተዘጋጅተዋል፣ ሌሎቹ ወደ ኮሌጅ ገብተዋል። ስለዚህ ረዳት ያስፈልጋቸዋል። ቤተሰብ በሰፋ ኑሮ በከበደ መጠን ልጆች በወላጆች ዙሪያ ተሰብስበው ኃላፊነትን ሊጋሩ ይገባል። ይህ ማለት ግን በወላጆቻቸው ቤት በግድ ይኑሩ አለያም ደግሞ በወላጆች ግቢ ትዳር ይዘው ጎጆ ቀልሰው ካልተቀመጡ ማለት አይደለም። እንዲህ አይነቱ የኑሮ ስልት ከሰው የባህሪ ደካማነት የተነሳ ብዙ ጊዜ የአማትና ምራት አይነት ጭቅጭቅ ያስከትላል። ነገር ግን በማናቸውም ሰዓት አትርሷቸው። ብትበለጽጉም ብትደህዩም፣ ብትማሩም ባትማሩም፣ ብትሾሙም ባትሾሙም፣ ብትሻሩም፣ ቢያስደስቷችሁም ቢያስቀይሟችሁም ጌታችን በመስቀል ላይ እያለ እንኳን እናቱን አልረሳምና ልጇ ነውና ለወዳጁ ለዮሐንስ አደራ አስረከበው። ዮሴፍ ወልደ ያዕቆብ ወንድሞቹ ቢበድሉትም በዚያ በራብ ዘመን ለቤተሰቦቹ በችግራቸው ደረሰላቸው እንጂ አልተበቀላቸውም። ፍቅርንም ለግሳቸው። አንተ ለዚያ የበቃኸው ተነግሮና ተሰፍሮ የማያልቀውን የወላጆችን ፍቅር በማግኘት ነውና በኑሮ ሁሉ ለቤተሰቦቹ ፍቅርን ለመለገስ ቸል አትበል። ልጆች ለወላጆቻቸው ያላቸውን ፍቅር በሁለት አይነት መንገድ ይገልጡታል። ከልብ በማሰብ በሚችሉበት ሁሉ ወላጆችን በማስደሰት መጣር፣ በረከታቸውን ምርቃታቸውን ለማግኘት በመትጋት እስከ ሕይወታቸው ፍጻሜ እያሰቡ የሚገባውን በማድረግ ኑሯቸውን የደስታ እንዲሆን ይጥራሉ። ቢያርፉ እንኳ ዝክረ ስማቸውን ያነሳል፣ መታሰቢያቸውንም ያደርጋል። በለዘብተኝነት ክፉ ሰርቶ አያሳዝናቸውም፣ አይነቃቸውም። ነገር ግን ስለ እነርሱ አያስብም፣ አይጨነቅም፣ አይጠይቃቸውም። አንተ ለወላጆች ፍቅር ካለህ እስኪናገሩህ አትዘግይ። አስበህና ያስፈልጋቸዋል ብለህ ስራ እንጂ። ጌታችን ለእመቤታችን ዮሐንስ እነሆ ልጅሽ ብሎ ቢሰጣት እስክትጠይቀው አልዘገየም። የልቧንም ስለሚያውቅ ዮሐንስን ያህል ታላቅ ሰው የቃል ኪዳን ልጅ አድርጎ ሰጣት እንጂ። ምግብ መብላት የፈለገች እናት ስጡኝ እስክትል ቆሞ እየተንቀጠቀጠ ያለ አባት ወንበር እስኪጠይቅ መጠየቅ የለበትም። ታዘዛቸው። ጌታችን በመዋዕለ ሥጋዌውም ለእናቱ ለእመቤታችን አሳዳጊ አባቱ ለቅዱስ ዮሴፍ እየታዘዘ አደገ። ሉቃስ 2 ከቁጥር 21። እሱ መላእክትና ሊቃነ መላእክት የሚታዘዙለት፣ ነፋሳትና ማዕበላት የሚገዙለት ለቤተሰቦቹ ታዘዘ። ይህም ወላጆችን ስለማክበር የተነገረውን አምስተኛውን ትእዛዝ ምን ያህል ታላቅ እንደሆነ በተግባር አረጋገጠ። ይስሐቅ መስዋዕት እስከ መሆን ድረስ ለአባቱ ታዘዘ። ወለተ ዮፍታሔ እስከ መታረድ ለአባቷ ታዛለች። ኤርምያስም ሬካባውያንን እንዲህ አላቸው፣ የእስራኤል አምላክ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ለአባታችሁ ለኢዮናዳብ ትእዛዝ ታዛችኋልና፣ ትእዛዙንም ሁሉ ጠብቃችኋልና፣ ያዘዛችሁንም ፈጽማችኋልና፣ ስለዚህ በፊቴ የሚቆም ሰው ከሬካብ ልጅ ከኢዮናዳብ ወገን ዘለዓለም አይታጣም ይላል። ይህንም በረከት ያገኙት አባታቸው ኢዮናዳብ የወይን ጠጅ አትጠጡ ብሎ ያዛቸውን ትእዛዝ ማክበራቸውን ለመፈተን ነቢዩ ኤርምያስ ጠጡ ሲላቸው እንኳን አባታችን አዞናልና አንጠጣም በማለት ቃሉን በማክበራቸው ነው። ትንቢተ ኤርምያስ 35 ከቁጥር 6 እስከ 11። ለመሆኑ እኛስ የአበውን ትእዛዝ ምን ያክል እናከብረዋለን? መታዘዛችንስ እስከየት ነው? ልጆች ሆይ ለወላጆቻችሁ በጌታ ታዘዙ፣ ይህ የሚገባ ነውና። ኤፌሶን 6 ከቁጥር 1። ልጆች ለወላጆች የማይታዘዙበትን ገደብ ከሕገ እግዚአብሔር ከሥርዓተ ቤተ ክርስቲያን እስካልወጣ ድረስ ነው። ለዚህ ነው በጌታ ታዘዙ የተባለው። ስካር፣ ዳንስ፣ ጣዖትን ማምለክ ያለ ሥርዓተ ቤተ ክርስቲያን አግባብ የሚሉ ከመንፈሳዊ ኑሮ ጋር የሚቃረኑ ትእዛዛት ሲመጡ ግን ይህን የጴጥሮስን ቃል አስቡ። ሰውን ወይስ እግዚአብሔርን ልትታዘዝ ይገባል? ወላጆችን ብትሆኑ ልጆቻችሁን በጌታ ምክርና በተግሳጽ አሳድጓቸው እንጂ አታስቆጧቸው። ኤፌሶን 6 ከቁጥር 3 እስከ 4። አንዳንድ ጊዜ ወላጆች ከእግዚአብሔር መንገድ ሊወጡ ይችላሉ። ያን ጊዜ በተቻለ መጠን በፍቅርና በትህትና መምከር ይገባል። ነገር ግን እምቢ ብለው በመንፈሳዊ ሕይወታችን ላይ ተጽዕኖ በማሳደር ከሃይማኖታችን አስክደው ከእግዚአብሔር ቤት አውጥተው ለኃጢአት ሊዳረጉን ሲነሱ መጽሐፍ ቅዱስ እንዲህ ይለናል፣ እውነት እላችኋለሁ ስለ እኔና ስለ ወንጌል ቤትን ወይም ወንድሞችን ወይንም እህቶችን ወይንም አባትን ወይንም እናትን ወይንም ሚስትን ወይንም ልጆችን ወይንም እርሻን የተወ በሚመጣው ዓለም ለዘላለም የዘላለም ሕይወት የማይቀበል ማንም አይኖርም ይላል። ዮናታን ሳኦልን ተወ። ሳኦል ንጉሥ ዳዊትን ጠላው። አባቱ ከእውነት ጋር እየተጋጨ መሆኑን ያየው ዮናታን ዳዊትን ግደሉ ቢባልም መክሮ አተረፈው እንጂ አልገደለውም። የአባቱ የሳኦል የተሳሳተ ትእዛዝን ትቶ ከዳዊት ጋር ቃል ኪዳን ገባ። ይህ ግን አባቱን አላከበረም፣ አላሰኘውም። ንጉሥ ሰለሞን የእናቱን ምክር ተወ። እናቱ ቤርሳቤ ወደ እርሱ ስትመጣ ከዙፋኑ ተነስቶ በክብር ተቀበላት። ነገር ግን የአባቱ የዳዊት ሚስት የነበረችውን ሱናማዊቱ አቢሳን ለአዶንያስ ዳርለት ባለችው ጊዜ አባቱ በመደፈሩ ተቆጣ። የእናቱን የተሳሳተ ምክርም አልተቀበላትም። ቅድስት ዶሚና አባቷን ገሰጸች። በዘመነ ዲዮቅልጥያኖስ ማርቆስ የተባለ አገረ ገዥ ዶሚና የተባለች ወጣት ልጅ ነበረችው። አባቷ ማርቆስ ግዛቱን እንዲያጣ ሲል ለጣዖት መስዋዕት ማቅረብን ስትሰማ ዶሚና አባቷን ገሰጸች። ከአሁኑ በኋላ ልጅህ አይደለሁም፣ ያንተ ለጣዖት መሰዋት ከምሰማ ሞትን ቢነግሩኝ ይሻለኛል አለችው። ያን ጊዜ አባቷ ተሰማው፣ ንስሐም ገባ። ንስሐ ዲዮቅልጥያኖስም የኔ ጌታ ክርስቶስ ነው፣ በዚህ ጣዖት አላምንም አለው። በዚህም የተነሳ በሰማዕትነት አለፈ። ዶሚና አባቷን ገስጻ ለሰማዕትነት ክብር ለሰማያዊ አክሊል አበቃችው። ልጆቻቸውን ቀና ምክር ለመስማት ጆሮአቸውን ያዘነበሉ ልቦናቸውን የከፈቱ ምን ያህል ወላጆች እናገኝ ይሆን? እንግዲህ ልጆች ሆይ ለወላጆቻችሁ በጌታ ታዘዙ። ይህ የሚገባ ነውና መልካም እንዲሆንልን እድሜህም በምድር ላይ እንዲረዝም አባት እናትህን አክብር። እናንተም አባቶች ሆይ ልጆቻችሁን በጌታ ምክርና በተግሳጽ አሳድጓቸው እንጂ አታስቆጧቸው ይላል ኤፌሶን 6 ከቁጥር 1 እስከ 4። ለመወሰን እንድንችል ምን እናደርግ? መወሰን የማይችል ሰው ማናቸውንም አይነት ተግባር ለማከናወን ይቸገራል። ከየት ተነስቶ የት መድረስ እንዳለበትና ከምን ጀምሮ ምን መስራት እንደሚገባው አያውቅም። መወሰን ስለማይችልም ግልብጥብጥ ባህሪ ይኖረዋል። የጸና አቋም የለውም። የወሰነውን ሊሽር የሻረውን ደግሞ ሊያጸድቅ ይታያል። እንዲህ አይነቱም ሰው ሁለንተናው እንቅፋት ስለሆነ ለራሱም ሆነ ለሌላው የሚመች ሕይወት የለውም። በተለይ በወጣቱ ትውልድ አካባቢ ውሳኔውን የመወሰንና በወሰነውም ውሳኔ የመጽናት ችግር በሰፊው ይታይበታል። በመሆኑም ክፉንና መልካሙን ለይቶ በመወሰን በስጋም ሆነ በነፍስ ለመጠቀም ማወቅ የሚገቡ ነጥቦች አሉ። እነዚህም ከፈቃደ እግዚአብሔር ያልወጡ ከእርሱም ጋር የማያጣሉ መሆን ይኖርባቸዋል። ምክንያቱም ሰው ከእግዚአብሔር ጋር ተጣልቶ በነፍስም በስጋም የሚጎዳው ገዛ ራሱን ፈቃድ ብቻ ሊከተል ሲል ነውና። የሳሙኤል እናት ሐና ከእግዚአብሔር ጋር የሚጣሉ ደግሞ ይደቃሉ ያለችው ለዚህ ነው። ማናችን ብንሆን የምንወስነው በሕይወታችን ላይ በመሆኑ ከመወሰናችን በፊት በጣም ልንጠነቀቅ ያስፈልጋል። ለዚህም የሚከተሉትን ቁም ነገሮች ልናጤናቸው ይገባል። ለኛ የውሳኔ አስፈላጊነት፣ የሁለት ዓለም ሰው መሆን ወይም ሁለት እግር አለኝ ተብሎ ከሁለት ዛፍ ላይ ለመውጣት መሞከር ትርፉ መውደቅ፣ አንዱንም ማጣት ነው። ስለዚህ በሕይወታችን ውሳኔ ለመስጠት የምናመነታ ሰዎች ልንሆን አይገባም። ምክንያቱም መወሰን አቅቶት በሁለት ሐሳብ የሚዋልልና መንገዱም የሚወላወል ሰው ከእግዚአብሔር ዘንድ አንዳች ነገርን አያገኝምና። ያዕቆብ 1 ከቁጥር 6 እስከ 8። ለምሳሌ ለመመንኮስ ወይም ለመግባት እየፈለገ ለመወሰን ግን የሚቸገር ሰው አለ። እንዲህ አይነቱ ሰው ከመነኮሰ ወይም ከገባ በኋላ ይቆጫል። የመነኮሰው ጾር ሲነሳበትና ፈተና ሲበዛበት ምነው ባልመነኮስኩ ኖሮ ይላል። የገባው ደግሞ ኑሮ ውድነት እንደ አለት ሲጫነው፣ በባልና ሚስት መካከል የሚነሳው ጭቅጭቅና ንዝንዝ ሲሰለቸው ምነው በቀረብኝ ኖሮ እያለ የሰርጉን ቀን ይረግማል። ለዚህ መድኃኒቱ የእግዚአብሔር ሰው ሆኖ መገኘት ነው። የእግዚአብሔር ሰው ሆኖ አስቀድሞም ቢሆን ሁሉን ነገር እንደ እግዚአብሔር ፈቃድ ይወስናል። እንደ እግዚአብሔር ፈቃድ የሚወሰን ውሳኔ ደግሞ በችግር አይፈታም። ስለዚህ የሚመነኩስ ወስኖ ይመንኩስ፣ የሚያገባም ወስኖ ያግባ። ለዚህም የሰው ልጅ ከእግዚአብሔር የተሰጠ ነፃ ፈቃድ አለው። ነፃ ፈቃድ። ነፃ ፈቃድ ማለት ሰው ሁሉ ሙሉ ዕውቀት ያለው ሆኖ ስለተፈጠረ ክፉውንም ሆነ መልካሙን እንደ ጠባዩና ምኞቱ ለመምረጥ ይችላል ማለት ነው። መምረጥ ብቻ ሳይሆን ለምርጫውም ኃላፊ ነው። የሰው አፈጣጠሩ እንደ አሻንጉሊት ወይም እንደ ቼዝ ወታደር ሳይሆን በራሱ የሚመራ መውደድና መጥላት የሚችል ፍጥረት ነው። እሳትና ውሃ ቢቀርብለት እጁን ወደ ወደደው ወደ ፈቀደው የመስደድ ነፃነት አለው። በመሆኑም የሰው ልጅ ቢጠቅመውም ቢጎዳውም የራሱ የሆነ ፈቃዳት አሉት። አዳም ዕፀ በለስን በልቶ የሞት ሞትን የሞተው ይህንኑ ነፃ ፈቃዱን በመጠቀም እግዚአብሔር አትብላ ያለውን በመብላቱ ነው። ዘፍጥረት 2 ከቁጥር 16 ላይ። ብእሲተ ሎጥ የሎጥ ሚስት የጨው ሐውልት ሆና የቀረችው ነፃ ፈቃዷን ተጠቅማ ወደ ኋላ በመዞሯ ነው። እግዚአብሔር አምላካችን አስገዳጅ አምላክ አይደለም። ለምሳሌ አብርሃም ከኡር ያዕቆብም ከሴኬም በተጠሩ ጊዜ አንወጣም የማለት ነፃነት ነበራቸው። እግዚአብሔር ፈቃዳቸውን ጠይቆ እንጂ በግድ ውጡ አላላቸውምና። ዘፍጥረት 12 ከቁጥር 1። ሌላው ቀርቶ እስራኤልን እንዲለቅ የፈርዖንን ፈቃድ ጠይቋል። ዘጸአት 5 ከቁጥር 1። እግዚአብሔር በኃይሉ ሁሉን ማድረግ እየቻለ ምንጊዜም ቢሆን የሰውን ፈቃድ ይጠብቃል። በመዋዕለ ሥጋዌውም የ38ቱን ዓመት በሽተኛ ልትድን ትወዳለህን ብሎ ፈቃዱን ጠይቆ እንጂ አላስገደደውም። እግዚአብሔር አምላካችን የሚፈልገው እኛ በራሳችን ፈቃድ ያለ ተጽዕኖ እንድንከተለውና እንድናምነው ነው። የጌርጌሴኖን ሰዎች ጌታችንን ከሀገራችን ውጣልን ባሉት ጊዜ ፈቃዳቸውን ፈጸመላቸው እንጂ በግድ መኑኝ አላላቸውም። የሰማርያ ሰዎች ደግሞ በእነርሱ ዘንድ እንዲኖር ስለለመኑት ይህንኑ ፈቃዳቸውን ፈጽሞላቸዋል። እግዚአብሔር እኛ የሰው ልጆች ፍላጎታችንን ሁሉ ለእርሱ እንድናስረክብ ፍጹም በሆነ ፍቅርና መስማማት የሚጋብዝ አምላክ ነው። በፍቅሩ ይስበናል፣ በረድኤቱም ያቀርበናል። እንዲሁም የሚያደርገው እንደ ሰማይና እንደ ምድር የሚራራቀው ፈቃዳችንን ፈቃዱ፣ ሐሳባችንን ሐሳቡ አንድ እንዲሆን ስለሚፈልግ ነው። በኢሳይያስ አድሮ ሐሳቤ እንደ ሐሳባችሁ መንገዴም እንደ መንገዳችሁ አይደለምና ይላል እግዚአብሔር። ሰማይ ከምድር ከፍ እንደሚል እንዲሁም መንገዴ ከመንገዳችሁ ሐሳቤም ከሐሳባችሁ ከፍ ያለ ነው ያለው ለዚህ ነው። ኢሳይያስ 53 ከቁጥር 19። እግዚአብሔር በፈቃዱና በፈቃዳችሁ መካከል ያለው ልዩነት መራራቅ አውቀን ወደ እርሱ እንድንመለስ የሚፈልገው የእርሱ ፈቃድ በጎና ደስ የሚያሰኝ ፍጹምም በመሆኑ ነው። ይህንን ፈትነን መርምረን ካወቅነው ለፈቃዱ እንድንገዛ እንጂ የግድ አይደለም። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነው ነገር ምን እንደሆነ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ የሚለውን የቅዱስ ጳውሎስ ትምህርት የሚያስገነዝበን ይህን ነው እያለ ይህ ድንቅ መንፈሳዊ ምክር ይቀጥላል። በቀጣይ በሌላ መንፈሳዊ ምክር እስክንገናኝ ድረስ ቸርን ሰንብት። አሜን።